Et je l'aime toujours.
እንደ ሽፋን በመጠቀም ለፈረንሳይ ሰልላለች።
Tout ça mélangé, ça fait du café au lait.
የማይገመትን ሰው በሰላይነት መለመለ።
Et voici Joséphine.
ጊዜዋን ቀድማ የተገኘች አንቂ ነበረች። ጥብቅ ሚስጥራዊ መረጃዎችን የሙዚቃ ኖታ በምትይዝበት ወረቀት እየተደበቀች ትከትባለች።
Quand j'ai fait ça, tu l'aimes.
ናዚን ለመሰለል መወሰኗ ምን ያክል ደፋር እንደሆነች ያሳያል። በውበቷ በማማለል አምባሳደሮችን በመሰለል ለፈረንሳይ ወታደራዊ ደህንነት ማቀበሉን ተያያዘችው። ኋላ ላይ ለተመዘገበው ድል የላቀ ሚና ተጫውታለች። ጆሴፊን ቆንጆዋ ግስላ። ጆሴፊን ቤከርን የዘመኑ ልሂቃንና ታዋቂ ሰዎች ጥቁሯ ቪነስ ወይም የሮማ የፍቅርና የውበት ጣዖት፣ ጥቁሯ ዕንቁ፣ የንስሐ ቪነስና የክሬኦል ጣዖት እያሉ ያንቆለጳጵሷት ነበር። ዊኪፒዲያ እንደመዘገበው።
Dans mon village, j'ai le
ታዋቂው የፈረንሳይ ደራሲ ሲዶኔ ጋብርኤል በጣም ቆንጆዋ ግስላ ሲል ያሞካሻታል። ታዋቂው አሜሪካዊ ደራሲና ጋዜጠኛ ኤርነስት ሄሚንግዌይ ደግሞ እስከ ዛሬ ካያቸውና ወደፊትም ከሚያያቸው ሴቶች ሁሉ እጅግ ውብ ብሎ በዘመኑ ገልጿታል። ከሰው ሰራሽ ሙዝ ተቀጣጥሎ በተሰፋውና እርቃኗ ላይ በምታገለድመው ዘባቶላዋና መቁጠሪያ የሚመስለው የአንገት ጌጧ የእሷም የዘመኑ ጃዝም መለያ እስከ መሆን ደርሶ ነበር።
Mon pays est Paris, par mon cœur est ravi. Voilà.
በአሜሪካ በጥቁሮች ላይ ይፈጸም የነበረውን መድሎና ዘረኝነት አምርራ ስለተቃወመች የአሜሪካው የፌዴራል የምርመራ ቢሮ ኤፍቢአይ በአይነ ቁራኛ ሲከታተላት ኖሯል። ቤከር ደጋግማ የቆዳ ቀለም አንዱን ከሌላው ለመለየት ብቻ የሚውልበትና የዘርና የማንነት መገለጫ መሆኑ የሚቀርበት ዘመን እንደሚመጣ ተንብያለች። በሃይማኖትም ከነፍስ ጋር የሚያገናኝና የሚያቀራርብ፣ የትውልድ ቦታም ማንነትን ከማሳየት ባሻገር የልዩነት ምንጭ እንደማይሆንም ተናግራለች። የእልፍ ተክለሰብዕናና ተሰጥኦ ባለቤት ስለነበረችውና የባቢሎንን የዘርና የጥላቻ ግንብ በጽናት ስለደረማመሰችው ጆሴፊን ቤከር ጋዜጠኛ ቁምላቸው አበበ ይማም ወይም ሞሼ ዳያን አሰናድቶልናል። እነሆ አብዱሰመድ መሐመድ አቀርበዋለሁ።
Et je l'aime toujours. On a de la chance, vous savez, nous autres, d'être sur la scène, de s'exprimer avec tant de bonheur.
ዴመን ሉዊስ The Flame of Resistance በተባለ መጽሐፉ ጥቁር አሜሪካዊቷን ውብ ጆሴፊን ቤከር የፈረንሳይ አርበኛ፣ የብሪታንያ ሰላይ፣ ባለብዙ ሰብዕና መሆኗን መስክሯል። ሉዊስ በዚሁ የጆሴፊን ዘካሪ መጽሐፉ የሦስት ተሰጥኦ ባለቤት ማለትም ተዋናይት፣ ዳንሰኛና ዘፋኝ እንደሆነች ይዘረዝራል። ፓሪስ በሚገኘው ቼዝ ጆሴፊን በተባለው የምሽት መዝናኛ ቤቷና በተለያዩ ፊልሞች እነዚህን ተሰጥኦቿን በማሳየት ዝናና ዕውቅና አትርፋለች።
Mais moi, ni noire, ni blanche, ni rouge. Tout ça mélangé, ça fait du café au lait.
እንደ አውሮፓውያን አቆጣጠር በ1927 Siren of the Tropics በተባለ ፊልም የተወነች የመጀመሪያዋ ጥቁር ሴት ናት። ጥቁር አሜሪካውያን በቆዳቸው ቀለም አድሎና መድሎ የሚፈጸምባትን የጂም ክሮዋን ዘረኛይቷን አሜሪካን ሸሽታ ወደ አውሮፓ ፓሪስ በማቅናት በአጭር ጊዜ ውስጥ ዕውቅናና ዝናን በማግኘቷ ፈረንሳይን እንደ ሀገሯ ቆጠረቻት። ዝነኝነቷን፣ ታዋቂነቷንና ተወዳጅነቷን እንደ ሽፋን በመጠቀም በሁለተኛው የዓለም ጦርነት ለፈረንሳይ ሰልላለች።
Et voici Joséphine, oui, le lieutenant Joséphine Baker, qui rapporte d'une tournée en Égypte un chèque de 4,5 millions de francs destiné à la résistance.
የሂስትሪ ድረገጹ ክሪስቶፈር ክሌን Josephine Baker's Daring Double Life as a World War II Spy በሚለው መጣጥፉ በ1939 በመላዋ አውሮፓ የጦርነት ነጋሪት ሲጎሰም የፈረንሳይ ወታደራዊ ደህንነት ኃላፊ የማይገመትን ሰው በሰላይነት መለመለ። በፈረንሳይ ሲበዛ ታዋቂና ዝነኛ የሆነችውን ዘፋኝ፣ ተዋናይትና ዳንሰኛ ጆሴፊን ቤከርን ጆሮ እንድትሆነው ጠየቃት። ክሌን እንዳሰፈረው የሁለተኛው የዓለም ጦርነት እንደፈነዳ የወታደራዊ ደህንነቱ መኮንን ዣክ ሀብቴ አብዛኛውን ጊዜውን ናዚ ጀርመንና አጋሮቹን የሚሰልሉለትን በመመልመል ላይ ትኩረት አድርጎ ሰርቷል። የወታደራዊ ስለላው መኮንን በተለይ አዘውትረው የውጭ ጉዞ በሚያደርጉትና ብዙም ታዋቂ ባልሆኑት ላይ መረቡን ይጥላል። ጆሴፊንን መመልመሉን የቅርብ አለቆቹና ባልደረቦቹ በተረዱ ጊዜ መነጋገሪያ መሆኑ አልቀረም። ዴሜን ሉዊስ Agent Josephine: American Beauty, French Hero, British Spy በተሰኘው ሸጋ መጽሐፉ ናዚ የብርሃን ከተማዋን ፓሪስን ሲቆጣጠር ጆሴፊንን ጨምሮ ጥቁሮችና አይሁዶች በየትኛውም መድረክ ሥራዎቻቸውን እንዳያቀርቡ እንደታገዱ አስፍሯል። ቆንጆዋ ግስላ በዚህ የናዚ ዘረኛ ውሳኔ ሳትሸማቀቅና ወደ ትውልድ አገሯ አሜሪካ ልመለስ ሳትል የአዶልፍ ሂትለሩን ናዚና የቤኒቶ ሙሶሎኒን ፋሽስት በጀግንነት ለመፋለም ወሰነች። በነርስነት ሽፋን የወራሪውን ኃይል ወታደራዊና አስተዳደራዊ ተቋማት እንቅስቃሴ እየተከታተለች ጠቃሚ መረጃዎችን ለፈረንሳይና ለብሪታንያ ማቀበል ጀመረች። በበርካታና ሚስጥራዊ ስለላዎች በመሳተፍ እጅግ ጠቃሚ የሆኑ መረጃዎችን ወገን ላለችው ጦር በማቀበል ከጀግኖች ተርታ ትጠራለች። ማቲው ፕራት Josephine Baker and the Rainbow Tribe በተባለው መጽሐፉ ጥቁር አሜሪካዊቷ ጆሴፊን የተለየች፣ ተወዳጅ፣ ተጽዕኖ ፈጣሪና ቆንጆ ከመሆኗ ባሻገር ለእንስሳት ልዩ ፍቅር እንዳላት ይገልጣል። ጆሴፊን የመጀመሪያ ጥቁር አሜሪካዊት አብሪ ኮከብ ብቻ ሳትሆን ዘረኝነትን በድፍረት ፊት ለፊት የገጠመች ፋና ወጊ ናት። የተለያየ ቀለም፣ ዘር፣ ሃይማኖትና የትውልድ አገር ያላቸውን 12 ሕፃናት በማደጎ በማሳደግ የቀስተ ደመና ነገድ ብላ የሰየመችውን የመጪውን ዘመን ተምኔታዊ ሐሳቧን ተግብራ አርአያ የሆነች ብረት እመቤት ናት ይላታል ማቲው።
J'ai eu cette idée parce que j'ai vu tellement de incompréhension entre les êtres humains, les soi-disant adultes. Et j'étais sûre qu'avec les tout petits enfants innocents, ils pouvaient donner un exemple absolu de la fraternité mondiale.
በሰዎች ሕይወት ውስጥ የሚጨበጥ ለውጥ ማምጣት እችላለሁ ብላ የምታምን ጊዜዋን ቀድማ የተገኘች አንቂ ነበረች። በዘመኗ የጆሴፊንን ያክል ፎቶ የተነሳ፣ በክብርና በዝና ዙፋን የተዝመነመነ የሰው መውደድ አክሊል የደፋ የለም። ይህችን መልቲ ዓለም ከተሰናበተች በኋላ ስለ እሷ በርካታ መጻሕፍት ተከትበዋል። ከእነዚህ አንዱ የፔጊ ካራቫንቴስ The Many Faces of Josephine Baker ነው። ደፋሯና ቆራጧ ጆሴፊን የኩምክናና የሙዚቃ ችሎታዋን ወደ ዘመኑ የጃዝ ንግስትነት ያሳደገች ምትሃተኛ እንደሆነች ነው ፔጊ በመጽሐፏ የገለጸቻት።
You came from heaven. Quand j'ai fait ça, tu l'aimes.
ሂስትሪ እንደሰነደው ቆንጆዋ ግስላ በ1906 በሴንት ሉዊስ የአይጥ መንጋ በሚርመሰመስበት የድሆች ሰፈር ነው የተወለደችው። ትምህርቷን በተደጋጋሚ ታቋርጥ እንደነበርና ለአቅመ ሔዋን ሳትደርስ ገና በ13 ዓመቷ የመጀመሪያ ባሏን ማግባቷን ያስታውሳል። በጥቁርነቷ ይደርስባት በነበረው የዘረኝነት ጫና በመማረር በ19 ዓመቷ በዳንሰኝነት ተቀጥራ ወደ ፓሪስ አቀናች። ከዳንሱ በተጨማሪ መዝፈንና መተወን በመጀመሯ በአጭር ጊዜ ውስጥ ከፍተኛ ተከፋይ ከመሆኗ ባሻገር ዝናዋ በአውሮፓ ናኘ። በዝናዋና ዕውቅናዋ በፓሪስ ፈረንሳይና በመላዋ አውሮፓ በእያንዳንዱ ቤተሰብ እስከ መታወቅ በደረሰችበት 1939 ፈረንሳይና ብሪታንያ በተስፋፊውና ወራሪው ናዚ ጀርመን ላይ ጦርነት አወጁ። ጆሴፊን ቤከር የፈረንሳይን ወታደራዊ የስለላ አገልግሎት ተቀላቅላ ጥብቅ ሚስጥራዊ መረጃዎችን የሙዚቃ ኖታ በምትይዝበት ወረቀት እየተደበቀች ትከትባለች።
ናዚን ለመሰለል መወሰኗ ምን ያክል ደፋር እንደሆነች ያሳያል። ቁንጅናዋንና ዕውቅናዋን እንደ ሽፋን በመጠቀም በውበቷ በማማለል አምባሳደሮችን፣ ወታደራዊ አታሼዎችን፣ የናዚ የመረጃ ሰራተኞችንና ሌሎችን በየኤምባሲዎች በሚዘጋጁ የኮክቴል ግብዣዎችና መሰል አጋጣሚዎች በመሰለል ለፈረንሳይ ወታደራዊ ደህንነት ማቀበሉን ተያያዘችው። የልቧን በር ከፍታ ፍቅር ለቸረችኝ ፈረንሳይ ሕይወቴን ብሰጣት ያንስባታል እንጂ አይበዛባትም በማለት በሕይወቷ ተወራርዳ እጅግ ጠቃሚ የሆኑ ወታደራዊና አስተዳደራዊ መረጃዎችን በማቀበል ኋላ ላይ ለተመዘገበው ድል የላቀ ሚና ተጫውታለች። ስራዎቿን በአውሮፓ የተለያዩ ከተሞች እየተዘዋወረች ስታቀርብ ፋሽስቶችና ናዚዎች ወደ ሀገርሽ አፍሪካ ተመለሽ እያሉ ያንጓጥጧት ስለነበር ሁለቱ ግንባር ፈጥረው አውሮፓን ድል አድርገው ስልጣን ቢይዙ ምን ሊከተል እንደሚችል ስለተገነዘበች ትግሉን ያለምንም ማቅማማት ተቀላቀለች። ሁለተኛ አገሯን ፈረንሳይን ከወራሪው ናዚ ነፃ ለማውጣት የትኛውንም መስዋዕትነት ለመክፈል ዝግጁ መሆኗን ለኢቦኒ መጽሔት መግለጿንና የመጀመሪያ የስለላ ስራዋን የአክሲስ አባላት በሆኑት ጣሊያንና ጃፓን ኤምባሲዎች በተዘጋጀ ግብዣ መጀመሯን ሂስትሪ መጽሔት ያወሳል። በግብዣው ወቅት የምታገኛቸውን መረጃዎች ተደብቃ በመዳፏና በክንዷ ላይ ትከትባለች። የመለመላት የፈረንሳይ ወታደራዊ ደህንነት ኃላፊ ሀብቴ በድፍረቷ በመገረም ጥንቃቄ እንድታደርግ ሲመክራት እየሳቀች ሐሳብ አይግባህ፣ ማንም ትሰልላለች ብሎ አይጠረጥርም በማለት ታዋቂና ዝነኛ መሆኗ ምን ያክል ሽፋን እንደሆናት ትገልጻለች። ከዚህ ጎን ለጎን በወታደራዊ ማዘዣዎች እየተገኘች ሰራዊቱን ታዝናናለች፣ ስደተኞችንና ቤት አልባዎችን ታጽናናለች። ወራሪው ናዚ ፓሪስን ከመቆጣጠሩ በፊት ከ480 ኪሎ ሜትር በላይ ወደሚርቀው ደቡብ ምስራቅ ፈረንሳይ ተጋዘች። እዚያም የፈረንሳይ አርበኞችና ስደተኞችን በአዲሱ መኖሪያ ቤቷ ታስጠልል ነበር። በ1940 ከወታደራዊ ደህንነቱ ኃላፊ አብቴ ጋር በመሆን በለንደን ለሚገኘው የፈረንሳይ ስደተኛ መንግስትና ለጄኔራል ሻርል ደጎል ጥብቅ ምስጢራዊ ሰነዶችን እያሾለከች በመላክና ከዚያ የሚመጡትንም በህቡዕ ለሚንቀሳቀሰው ሽምቅ ኃይል በማቀበል ታላቅ ገድል ከመፈጸሟ ባሻገር የጀርመንን ጦር እንቅስቃሴ የሚያሳዩ ፎቶዎችና በሚስጥር የተጻፉ ሌሎች ወታደራዊ መረጃዎችን በውስጥ ልብሷ እየደበቀች አውጥታለች። ለፈረንሳይ አርበኞችና ለብሪታንያ የደህንነት አባላትም አቀብላለች። ደቡብ አሜሪካን በሙዚቃ ድግስ ለመዞር በሚል ሽፋን የፈረንሳይ ወታደራዊ ደህንነት ኃላፊን የግል ጸሐፊ ነው በማለት የስፔንን ድንበር አልፎ ወደ ገለልተኛዋ ፖርቱጋል እንዲሻገር በማድረግ የጀርመንን ጦር ማጃጃል የቻለች ደፋር ናት ይሏታል። ጆሴፊን በስፔንና ፖርቱጋል በሚገኙ ኤምባሲዎች ግብዣና በሌሎች ሁነቶች በመገኘት የአክሲስ ኃይሎችን ወታደራዊ እንቅስቃሴ እየሰለለችም ለነ ፈረንሳይ አቀብላለች። በኤምባሲዎች በሚዘጋጁ ግብዣዎች የምታገኛቸውን ወሳኝ መረጃዎች እንዳትረሳ መጸዳጃ ክፍል ገብታ በደንብ ትመዘግባለች። ጽሑፎቹ ቢያዙ ሕይወቷን አደጋ ላይ እንደሚጥሉ ትረዳለች። ግን ማን ነው እሷን ዳበስ ዳበስ አድርጎ ለመፈተሽ የሚደፍረው? የቆንጆዋ ግስላ ተጽዕኖ ይህን ያክል የገዘፈ ነው። በ1941 በሰሜን አፍሪካዋ ሞሮኮ መዲና ካዛብላንካ የፈረንሳይን አገናኝ ቢሮና የእዝ ማዕከል ለመክፈት ከአገሪቱ ወታደራዊ ደህንነት ኃላፊ ጋር ሜዲትሬኒያንን ማቋረጥና ተልዕኮዋን ማሳካት የቻለች ደፋር ናት። በሞሮኮ ቆይታዋ በህቡዕ ከሚንቀሳቀሱ የፈረንሳይ አርበኞች ጋር ከመስራቷ ባሻገር ቁጥራቸው ቀላል ያልሆነ አይሁዶችን ከምስራቅ አውሮፓ እንዲወጡ በማመቻቸት ከናዚ ማሰቃያ ማጎሪያና ከሞት ሕይወታቸውን ታድጋለች። ቆንጆዋ ግስላ ታማ በደዌ ዳኛ በአልጋ ቁራኛ ተይዛ ከአንድ ዓመት በላይ ሆስፒታል ተኝታ እንኳ እንደ ነፍሷ ለምትሳሳላት ፈረንሳይ ማገልገልን ላፍታ አላስተጓጎለችም። ተሽሏት ከሆስፒታል ከወጣች በኋላም የአሊያንስ ወይም የባለቃል ኪዳኑ ሀገራትን ማለትም የፈረንሳይ፣ የብሪታንያ፣ የአሜሪካና የሌሎችን የጦር ሰፈሮች ከአልጄሪያ እስከ እስራኤል እየጎበኘች ወታደሮችን ታበረታታና ታዝናና ነበር ይለናል ሂስትሪ መጽሔት ሲዘግብ።
እንደ እሳት በሚንቀለቀለውና በሚያጥበረብረው የሰሜን አፍሪካ በረሃና አሸዋ ያዘለ አውሎ ንፋስ ሳትፈታ ጂፕ መኪናዋን እያሽከረከረች ሲመሽባት ምድረ በዳ ላይ እያደረች ናዚን የተፋለመች ጀግና ናት። በ1944 ፓሪስ ከናዚ ወረራ ነፃ ስትወጣ ጆሴፊን ከ4 ዓመታት የስደት ትግል በኋላ ከራሷ አብልጣ ወደምትወዳት ፈረንሳይ ተመለሰች። ሰማያዊ ወታደራዊ መለዮ ተጎናጽፋ፣ ደረቷ በሜዳሊያ ተንቆጥቁጦ ከኋላ ወንበር ተቀምጣ በፓሪስ ጎዳናዎች በወታደራዊ ክብር ስታልፍ በመንገዱ ግራና ቀኝ በቆሙ ሰዎች አበባ እየተወረወረላት የጀግና አቀባበል ተደረገላት። ከዚያ ወዲህ ከያኔ ብቻ ሳትሆን ብሔራዊ አርበኝነቷም ጸና። ወታደራዊ መለዮ ዳግም የለበሰችው በ1961 በአንደኛውና በሁለተኛው የዓለም ጦርነት የላቀ ጀብዱ ለፈጸሙ ጀግኖች በክብር በአገሪቱ መሪ የተበረከተውን ወታደራዊ ኒሻን ማለትም Croix de Guerre በታዋቂው የሳን ፍራንሲስኮ ሙዚየም በመገኘት ስትቀበል ነው። ለመጀመሪያ ጊዜም የፈረንሳይ ሰላይ እንደነበረች በዚሁ ስነ ስርዓት ለዓለም ይፋ ሆነ። አይኖቿ በእንባ ተሞልተውና የለቅሶ ሳግ እየተናነቃት ፈረንሳዊ በመሆኔ እኮራለሁ፣ ሕልሜን እውን ያደረግኩት እዚህ ነውና ብላለች።
Mais surtout, je faisais de la résistance parce que j'avais qu'une seule chose en tête, c'est-à-dire de aider la France de remontrer comme elle était avant et qu'elle n'avait pas perdu pendant le commencement de la guerre, mais c'était un petit moment malheureux.
ጆሴፊን ፈረንሳዊውን የኢንዱስትሪ ባለቤት ዦን ሊዮንን በ1937 ካገባች በኋላ ነው የአሜሪካ ዜግነቷን የተወችው። የፈረንሳይን ዜግነት አገኘች። ባለቤቷ አይሁድ በመሆኑ በናዚው ግብረአበር የቪቼ አገዛዝ መጠን የሌለው ግፍና በደል ተፈጽሞበታል። ጆሴፊን ጥቁሮችና ነጮች ለየብቻ ተቀምጠው ታዳሚ በሚሆኑበት ዝግጅት ባለመገኘትና በሰብአዊ መብት ንቅናቄ ተሳትፏ ትታወቃለች። ታዋቂው የጥቁሮች መብት ተሟጋች ማርቲን ሉተር ኪንግ በግፍ ከተገደለ በኋላ ንቅናቄውን እንድትመራ ብትጠየቅም የልጆቼ ደህንነት አደጋ ላይ ይወድቃል በማለት ሳትቀበል ቀርታለች። ቤከር የፈረንሳይን ምድር የረገጠችው በ1925 መሆኑን ኩፈርማን ይጠቅሳል። ወዲያው የስኬትና የዝናን ማማ ተቆናጠጠች። ጆሴፊን ከከያኒ በላይ ናት ትላለች ሌላዋ የ history ጸሐፊ ኤልሳ ሮዝ። ከጥቁሮች መብት ጋር በነበራት ንቁ ተሳትፎ ኤፍቢአይ እንደ አደገኛ ወንጀለኛ ስለሚከታተላት 471 ገጽ ፋይል ሰንዶባት እንደነበር በማስታወስ ገና የ8 ዓመት ታዳጊ እያለች ቤተሰቧን በገቢ እንድትደጉም እናቷ ከትምህርት ቤት አስወጥታ ነጮች ቤት በልጅ አጫዋችነት አስቀጠረቻት። ቀጣሪዎቿን ቀና ብላ እንዳታይና ልጆቻቸውን እንዳትስም ደጋግመው ያስጠነቅቋት እንደነበር እሷም አትረሳም። ጥቁሮች ምን ያክል በነጮች ዘንድ የበታች ሆነው እንደሚታዩ የተገነዘበችው በዚህ የልጅነት ዕድሜዋ ነው። 13 ዓመት ሲሞላት ከቤት ሰራተኛነት ወጥታ በዳንሰኝነት ተቀጠረች። በ15 ዓመቷ ሴንት ሉዊስ ወደሚገኝ የሙዚቃና ድራማ ቡድን ተቀላቀለች። በመጨረሻ ትላለች ኤልሳ ሮዝ፣ ጆሴፊን ስሟንም ዝናዋንም የሚመጥን ሀብት አገኘች። ባለ ወርቅ ፒያኖ፣ የፈረንሳይ የመጨረሻዋ ንግሥት የሜሪ አንቱኔት አልጋ ባለቤትና አልማዝ ቅብ የሆነ የአንገት ጌጥ ያደረገ አቦ ሸማኔ እመቤት ሆነች። ፓሪስ በናዚ ከመያዟ በፊት ቤከር በየምሽቱ ዝግጅቷን አቅርባ ስትጨርስ ለማረፍ ወደ ቤቷ ሳይሆን የምትሄደው ከፈረንሳይ የተለያዩ አካባቢዎች ተፈናቅለው በፓሪስ ተጠልለው ወደሚገኙ ሰዎች ነው። ታጽናናቸው፣ የአቅመ ደካሞችን አልጋ ታነጥፍና ገላቸውን ታጥብ ነበር። ይህ ስራዋ በአሜሪካው የምርመራ ቢሮ ኤፍቢአይ ጥርስ ማስነከሱ አልቀረም። ለ15 ተከታታይ ዓመታት ዕድሜዋ 60 እስኪሞላ ድረስ የኮሚኒስት ፓርቲ አባልና ጸረ አሜሪካ አድርጎ ተከታትሏታል። ፈረንሳይ ግን ዛሬም ታከብራታለች። ቅሪተ አካሏ ልክ የዛሬ 2 ዓመት በፕሬዝደንት ኢማኑኤል ማክሮን ውሳኔ እጅግ በተከበረው የፓንቲዮን መካነ መቃብር እንዲያርፍ ታዘዘ። ይህንንም ክብር የተጎናጸፈች የመጀመሪያዋ ጥቁር ነች።
አስከሬኗ በልጆቿ ፍላጎት ሞናኮ ፈረንሳይ ነው ያረፈው። ከተወለደችበት ሴንት ሉዊስ ሚዙሪ፣ ገላዋ ግብዓተ መሬቱ ከተፈጸመበት ሞናኮና አሻራዋን ካሳረፈችባቸው አካባቢዎች አፈር ተቆንጥሮ እነ ቮልቴር፣ ሩሶ፣ ቪክተር ሁጎና ሌሎች ታላላቆች ካረፉበት እንዲኖር ተደረገ። ይህም በፈረንሳይ ታሪክ ልዩ ገጽ ያላቸውን እንደ ጆሴፊን ቤከር ያሉ ባለውለታዎችን ካለፉ በኋላ ከማክበር ባሻገር ለዘረኞች ግልጽ መልእክት ያስተላለፈ ነው ይለናል። ለዚህ ክብር እንድትበቃ ለፕሬዝደንት ማክሮን በደብዳቤ ጥያቄ በማቅረቡ ምክንያት የተፈጸመለት ሎሬት ኩፈርማን። እንደሱ አገላለጽ ጆሴፊን ቤከር በሴቶች መብትና ነጻነት ትግል ዛሬም አርአያ ከመሆኗ ባሻገር ለፈረንሳይ የዋለችው ሲዘከር ይኖራል። ፈጣሪ የሳምንት ሰው ይበለን። አሜን።